የገላን ከተማ ወረዳ ፍርድ ቤት በጋዜጠኛ ታምራት ነገራ ላይ የ14 ቀን ተጨማሪ የምርመራ ጊዜ ፈቅዷል። ታምራት ነገራ ለ76 ቀናት በፖሊስ ቁጥጥር ስር ቢቆይም እስከዛሬ መደበኛ ክስ አልቀረበበትም። መለስካቸው አምሃ።
ከ2 ወራት በላይ በእስር ያሳለፈው ጋዜጠኛ ታምራት ነገራ ዛሬም ለተጨማሪ 14 ቀናት በእስር እንዲቆይ የገላን ከተማ ወረዳ ፍርድ ቤት ለፖሊስ ፈቃድ ሰጥቷል። ፍርድ ቤቱ ይህን ውሳኔ ሲወስን ፖሊስ በተጠርጣሪው ላይ የተጀመረው ምርመራ ቀደም ሲል እንደተባለው በመገናኛ ብዙኃን አማካይነት የተፈጸመ ወንጀል ብቻ ሳይሆን ውስብስብና ጊዜ የሚፈልግ ስለሆነ ተጨማሪ ጊዜ እንዲሰጠው በጠየቀው መሠረት እንደሆነ የተከሳሽ ተከላካይ ጠበቃ አቶ ገመቹ ጉተማ ለቪኦኤ ተናግረዋል። አቶ ገመቹ ጨምረውም ደንበኛቸው ያለምንም ጊዜ ቀጠሮ ከእስር እንዲፈታ ያቀረቡትን የሕግ ክርክር ያብራራሉ።
በመገናኛ ብዙኃን አማካኝነት የወንጀል ድርጊት በመፈጸም የተጠረጠረ ማንኛውም ሰው ወይም አካል በወንጀል ስነ ስርዓት ሕግ ድንጋጌዎች መሰረት ለተጨማሪ ምርመራ በእስር እንዲቆይ ሳይደረግ በቀጥታ በአቃቤ ሕግ አማካኝነት ለፍርድ ቤት ክስ ማቅረብ አለበት ይላል። ይህ እንግዲህ የጊዜ ቀጠሮ ለምርመራ የሚያስፈልጉ ተጨማሪ ጊዜዎችን በሚዲያ አማካኝነት ተፈጸሙ በተባሉ ወንጀሎች መጠየቅ እንደማይቻል የሚዲያ ሕጉ በግልጽ ያስቀምጣል። ስለዚህ አቶ ታምራት ነገራ ተራራ ሚዲያ ኔትወርክ አማካኝነት ባሰራጫቸው የዩቲዩብ ስርጭቶቹ ወንጀል ሰራ ከተባለም ጉዳዩ አቃቤ ሕግ በቀጥታ ለፍርድ ቤት ክስ የሚያቀርብበት እንጂ ለፖሊስ የጊዜ ቀጠሮ የማይጠየቅበት ስለሆነ የጊዜ ቀጠሮ ጥያቄ ውድቅ እንዲደረግ ጠይቀናል።
ፍርድ ቤቱ ጉዳዩን ዛሬ የቀጠረው የኦሮሚያ ፖሊስ ኮሚሽን ከዚህ በፊት በነበረው ቀጠሮ በተፈቀደለት የአንድ ሳምንት የምርመራ ጊዜ ያከናወነውን ሥራ ለመመርመር ነበረ። ይሁንና በዛሬው ችሎት ሥራውን እንዳላጠናቀቀ ገልጿል። አቶ ገመቹ ለቪኦኤ እንዳሉት ይህን የሽብር ወንጀል ለማየት የወረዳው ፍርድ ቤት ስልጣን እንዳልሆነ በመጥቀስ መዝገቡን እንዲዘጋው ቢጠይቁም ፍርድ ቤቱ አልተቀበላቸውም። ፍርድ ቤቱ ለመጋቢት 1 ቀን 2014 ዓ.ም. ተለዋጭ ቀጠሮ ሰጥቷል። አቶ ታምራት ነገራ ከተያዘበት ዕለት ጀምሮ ላለፉት 2 ወራት ተኩል ያህል ምንም አይነት መደበኛ ክስ አልቀረበበትም። በተመሳሳይ ሁኔታ ላለፉት 3 ወራት ያህል በፖሊስ ቁጥጥር ስር የቆዩትን አሶሺየትድ ፕሬስ ለተሰኘ ድርጅት ይሰሩ በነበሩ አሚር አማንና ቶማስ እንግዳ በተባሉ ጋዜጠኞች ላይ የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት 9 ተጨማሪ ምርመራ ጊዜ ለፖሊስ ሰጥቷል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።